ባለቤቴ ሰራተኛችንን አስወልዶ ልጅ አሳቀፈኝ።
ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበሯችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁ? በያላችሁበት የአላህ እዝነት ረሕመት ጥበቃው አይለያችሁ እያልኩኝ ይህ ዘወትር ቅዳሜና እሁድ ወደ እናንተ ይዘንላችሁ የምንቀርበው በቀልብ ዶክተር ኡስታዞች ሰበብ ታክመው የዳኑ የእህት የወንድሞቻችንን እውነተኛ አሳዛኝ ልብ አንጠልጣይ ታሪካቸውን ነውና ዛሬም እጅግ የሚያሳዝን ባለቤቴ ሰራተኛችንን አስወልዶ ልጅ አሳቀፈኝ ክፍል 1። እኔ ጤነኛ አለመሆኔ የገባኝ ባለቤቴ የነበረው ግለሰብ ከሰራተኛችን የተወለደችውን ልጅ እንዳሳድጋት ከጠየቀኝና እሺ ካልኩት በኋላ ነው። ሁሉም ሰው አንቺ ሴት ጤነኛ አይደለሽም፣ ምንድነው የጎደለሽ እያለ ይጠይቀኛል። እኔ ደግሞ አይ በትዳሬ ቀንተው ነው ብዬ ነበር የማስበው። እሱም ቢሆን እንዲያ ነበር የሚመልስልኝ። በእነኚህ ጊዜያት ውስጥ አልሐምዱሊላህ እናት የሆነች አሰሪ ሰጠኝ። እንደውም እነርሱ አንዳች ቦታ ደርሰው ሲመጡ ቅባት፣ የተለያዩ ስጦታዎችን ይዛ ትመጣልኛለች። አመለሸጋም ሴትዮ ናት። በዚህ ሁሉ ጊዜ ውስጥ ታዲያ አንዳንድ እህቶች እንደተፈተኑበት አይነት ምንም አይነት የወንድ ጥቃትም ይሁን አላስፈላጊ ነገሮች ቀርበውኝ አያውቁም። አልሐምዱሊላህ። እኔም ራሴን ጠብቄ ብቻ ሳይሆን በቁርአን ላይ በሐዲስ ላይ ጊዜን አሳልፌ ነው ያለሁት። ሀገር ቤት ሳለሁም ብዙውን ጊዜን በዚሁ እንዳሳልፍ ተመክሬ ተዘክሬ ተስተምሬን ያደግኩት። እንዳልኳችሁ እዚህ ስደት ከመጣሁ ባለቤቴን ከመታወቄ በፊት 5 ዓመት ያለምንም ወንድ ቆይቻለሁ። ከዛም በፊት ቢሆን ኋላ ነው በሰው በሰው ጓደኞቼን አስተዋውቆኝ ላገባ ትፈልጋለሁ ብሎ ለምኖ የተዋወቀኝ። መጀመሪያ ላይ ምንም ፍቅር የሚባል ነገር የለኝም ለሱ። ለምን ቢባል ዲኑም ላይ እስከዚህም ነው። ይሰግዳል እንጂ ቁርአን በደንብ አልቀራም፣ የሐዲስም እውቀት የለውም። የኔ መስፈርትና ምርጫ የነበረው መልኩ እንኳ ባያምር ግድ የለኝም፣ ግን አለ አይደል አላህን የሚፈራ የሚሰግድ የሚቀራ ብሎም ከመቅራት ከመስገድ አልፎ ዘለል ያለ እውቀት በአቂዳው ላይ ያለው ሰው ነበር የምፈልገው። ቢሆንም ግን ይህ እኔ ምርጫ ውስጥ ቢካተትም ጓደኞቼ የመጣን እድል መግፋት ምን አይነት መከራን እንዳበላቸው ነግረው ወትውተውኝ ኋላም ሐሳቤን ለእኔም ግራ በሚያጋባ መልኩ ቀስ እያለ ሳይሆን በተዋወቅን እነሱ ባስተዋወቁኝ ገና አንድ ሳምንቱ ማለት በሳምንቱ እልም ያለ ፍቅር ያዘኝ ከሰውየው ጋር። ከዛ መሃል አንዴ ብቻ ነበር የተገናኘ ነው፣ በአካል ማለት ነው። እሱም ብዙ ሰው በተሰበሰበበት ማረፊያ ወይም እጃዛ ክፍል ውስጥ እናም እዛ አግኝቸው ሲያወራ ሀሳቡም ቢሆን እኮ አልተመቸኝም ነበር። ከሱ ይበልጥ ጓደኛዬ ስለሱ ታወራለታለች። እኔም መተዋወቃቸው ጥሩ ሆኖ ስላገኘሁትና እሷም ጥሩ ተማሪ ስለሆነች እያመነታሁ ሳለ ዙሁር አዛን ወጣ። በዚህ ሰዓት ወደ ሰላት ያመራሁና በጀማዓ ሰግደን እንዳሰላመትን መጀመሪያ ላይ ሰላት የለኝም ያለችው ጓደኛዬ ኋላ ደግሞ ሂጃቤ ተነጅሶብኝ ይሁን አይሁን እርግጠኛ ስላልሆንኩ ነው ያንቺን ስጪኝ ብላኝ የኔን ወስዳ የእሷን ሰጠችኝ። ሰግደን ጨርሳ ተቀብያት ወንዶች ጉርፈ ክፍል አመራን። እሱ ቁጭ ብሎ እየጠበቀኝ ነው። ምላሼን ዛሬውኑ እንዳሳውቀው ነው እንደሚፈልገው ስላት እየሳቀች በቃ ስልክሽን ስጪውና ተለያዩ፣ ምስኪን ነው ብታይ አለችኝ። እሺ አልኩ። ወዲያው ስልኬን ተቀብሎ ፌስቡኬንና ዋትስአፔን ከያዘ በኋላ ነገሮች ተለዋወጡ። እዛ ያለው ያን ቀን ከፍተኛ የራስ ምታት ህመም አሞኝ ነበር። ሰላት ከጨረስን በኋላ ነበር የጀመረኝ። ግን እየቆየ ሲመጣ ግማሽ አናቴን ከፍ ያዘኝ። ያንኑ ቀን ማታ ላይ እንዴት አመሸሽ ብሎ ጻፈልኝ። ወሬ ጀመርን። እኔ ማን እንደሆነ አላወቅኩትም ነበር። እንደውም ሀገር ቤት ነበር የመሰለኝ። ያጎቴ ልጆች የጽፉልኝ ስለነበር እነሱ መስለውኝ አወራሁት። መጨረሻ ላይ ግን እኔ ነኝ ቅድም ኢጃዛ ቤት መጥቼ ነበር አለኝ። ይህን ያህል ራሱን ሌላ ሰው አስመስሎ ለምን እንዳወራኝ ስጠይቀው ምናልባት ሌላ ወንድ ታውቂ ይሆን እንዴ ብዬ ፈርቼ ነው አለኝ። ባይዋጥልኝም ቅናቱን ግን አክብርለት ነበር። በዚህ መሃል ከሱ አልፎ እንዴት አየሽው እያሉ የሚጨቀጭቁኝ እማቃቸው ሴቶች ናቸው። እኔ እንዴት አየዋለሁ? ምንም አላውቀውም፣ አላሰብኩበትም አልኳቸው። ሁሉም እንዳያመልጥሽ እያሉ ነበር የሚመክሩኝ። አልሐምዱሊላህ እንግዲህ ይህ ሁሉ ሰው ከተስማማበት ላግባው እንዴ አልኩና አሰብኩ። ብዙውን ጊዜ በመጀመሪያ ምርጫ ላይ እጅግ ሲበዛ ገዳም ነኝ። ነገሮች በሙሉ ከመረጥኳቸው ይሳኩልኛል። ለዚህም ትልቅ አስተዋጽኦ ያለው አባቴ ነው ብዬ አስባለሁ። ለምን ቢባል ስዑዲም ለስደት ብዬ ስመጣ አባቴ መርቆ ዱዓ አስደርጎ ነው የመጣሁት። እንዲሁ አላህዬ ሲወደኝ በመጣሁ በ3 ዓመቴ አባቴ የተበደራቸውን እኔን ለመላክ የገባውን ዕዳ በሙሉ ከፍዬ ከተማ አዲስ አበባ ጫፍ ኮንዶሚኒየም ገዛሁለት በስሙ። ይህን ሳደርግ ብዙ ጓደኞቼ በውሳኔ ተበሳጭተው ነበር። ለራስሽ እንጂ ለምን ታደርጊያለሽ? በራስሽ ስም አድርገሽ ስትፈልጊ አኖሪው፣ ኋላ ላይ የሆነ ነገር ቢሆን ምን ታደርጊ ነው ብለው እስከ አስበውልኝ ተጨንቀው አስጨንቀውኝም ነበር። እኔ ግን ለምን ቢባል እኔ ሰው ነኝ፣ ታማሚ ተሰባሪ ነኝ። በዛም ላይ ስደት ላይ ያለው ሴት ነኝ። ምን እንደምሆን አላውቀውም። ያለ እናት ያሳደገኝን አባቴን ኋላ የሆነ ነገር ብሆን ብቻውን ልተወው አልፈለግኩም። ስለዚህ በጣም ደስ ብሎኝ ያደረግኩት ነገር ነው። መቼም ቢሆን አይጸጽተኝም። አልሐምዱሊላህ አልሐምዱሊላህ። አላህም ነገሮችን በረካ ያደረገልኝ በዚህ አድራጎቴ ነው መሰለኝ። ሁሉም ነገር ተሳክቶልኝ ነበር ይሄን ሰው እስክተዋወቀው ድረስ። ከሱ ጋር ተዋውቄ ነገሩ ቶሎ ቶሎ እየሄደ እኔም እጃዛ ቤት ማዘውተር ሳበዛ መዳሜ ትናገረኝ ጀመር። በጣም ተበላሽተሻል፣ ተስተካከይም ትለኝ ገባች። እኔ እሷ ዘንድ ይህን ሁሉ ዓመት ስሰራ አንድም ቀን ተናግራኝ አታውቅም። ሌላው ቀርቶ መግባቢያችንን እንኳ ሳትሰለች በትዕግስት ነበር ቋንቋ ያስተማረችኝ። ከሱ ጋር ያለው ትውውቃችን ፍጥን ፍጥን ሲል አላህ የማይወዳቸውን ተግባራቶች ስንሞካክር አልሐምዱሊላህ ፊት ሳስተምራቸው የነበሩ እህቶቼ ደግሞ ጉዳዩን በሐላል ነገር ላይ ማዋል እንዳለብኝና ኋላ ስሜም እንዳይጠፋ ብሎም የአላህ ቁጣ እንዳይደርስብኝ ገጸጹኝ። እንዲህ እያየንሽ እንድትጠፊብን አንፈልግም አሉኝ። እኔም የእነሱን ምክር ተቀበልኩና አባዬን አናገርኩት። እሱን ያናገርኩ ቀን ከፍተኛ ፍርሃት ልቤ ላይ ነበር። ያን ቀን እግሬ መሃሉን ሁሉ ሲያልበኝ ይሰማኛል። በጣም በጣም እፈራዋለሁ። አባቴን አንዳች ነገር ያደርገኛል ብዬ ሳይሆን በእኔ ውሳኔ ይጎዳብኛል ብዬ ፈርቼ ነው። አባቴ ከኔ ውጭ ማንም የለውም። እኔም ለአላህ ቃል የገባሁት ነገር ምንድነው? ባገባ እንኳ አባቴን የሚንከባከብልኝ ወንድ ነው የማገባው ብዬ ነበር የወሰንኩት። አባዬ ግን ምንም አልመሰለውም። አልሐምዱሊላህ ልጄ፣ ልጁ ጥሩ ሰው ነው ወይ ነው ያለኝ። እኔ በአባቴ ምላሽ በጣም ተገረምኩኝ። ምክንያቱም እንዲህ ይመልስልኛል ብዬ በፍጹም አልጠበቅኩትም ነበር። አንድ ልጁ ነኝ፣ ለእኔ በጣም ይፈራልኛል። እዛም ሀገር ቤት ሲያስቸግሩኝ ነበር የላከኝ። እኔም ተጨንቄ አባዬ ምነው አልተቆጣህ ስለው ልጄ አንቺ ይመጥነኛል ያልሽውን እወድልሻለሁ አለኝ። በጣም ጭንቀት ቀለለልኝ። ግን ያኔ አባዬ እንደዛ ሲመልስልኝ ቆም ብዬ ያሰብኩት ምንድነው፣ ይህን ልጅ ካወቅኩት ሳምንት ነው፣ ገና ለምንድን ነው እንዲህ የምቸኩለው? ራሴን ለምን መቆጣጠር አቃተኝ ብዬ ወሰንኩኝ። በምንም ተአምር ልክ ሊመጣልኝ አልቻለም። የእህታችን ታሪክ ክፍል 1 ይህን ይመስል ነበር። Like፣ share፣ subscribe ማድረግ እንዳትረሱ። ወሰላሙ አሌይኩም ወረህመቱላህ ወበረካቱሁ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።